ሰላም ሰላም፣ እንዴት ናችሁ? ይህ እንደሚታወቀው የኢትዮ Education Media ነው። ዛሬ የመጣሁት አስርቱ መሰረታዊ ጥያቄዎች research defense በምናቀርብበት ወቅት አስርቱ መሰረታዊ ጥያቄዎች በሚሉ ርዕሶች ነው ዛሬ የመጣሁት። ስለዚህ 10 በተደጋጋሚ ብዙውን ጊዜ 10 የሚጠየቁ ጥያቄዎች አሉ። እነዚህ 10 በተደጋጋሚ research ስናቀርብ የሚጠየቁ ጥያቄዎች ላይ አንዳንድ ሀሳቦችን ለመናገር ለማብራራት ያክል፣ የመጀመሪያው ጥያቄ ብዙውን ጊዜ የሚጠየቀው ጥያቄ ምን አይነት ጥያቄ ነው? ይህን ርዕስ ለመምረጥ ምን አነሳሳህ የሚል ጥያቄ ነው። ብዙ ጊዜ የምንጠየቀው ጥያቄ። ይህም ምንድን ነው? እሱ አንድ ርዕስ ስንመርጥ ዝም ብለን አንመርጥም። የምንመርጥበት ምክንያት አለ። ስለዚህ ያን ርዕስ ስንመርጥ ርዕሳችንን ለመምረጥ የ research topic ኡን ለመምረጥ ያነሳሱን ጉዳዮች አሉ። እነኛን ያነሳሱንን ምክንያቶች የምናብራራበት ቦታ ነው ማለት ነው። ስለዚህ በተደጋጋሚ ብዙን ጊዜ ይህን ርዕስ ለመምረጥ ምን አነሳሳህ ወይም ምን አነሳሳሽ ተብሎ ሊጠየቅ ይችላል። ስለዚህ ለዛ በቂ የሆነ ምላሽ ራሳችንን አዘጋጅተን መሄድ፣ ጥያቄ መልሳችን እንደየ research topic ኡ እና እንደየ ሁኔታው ስለሚለያይ ይህንን አዘጋጅተን ለ research defense ስንሄድ መሄዱ ጠቃሚ ነው። በሁለተኛነት ደረጃ ምን አዲስ ነገር ወይም research gap ኡ ምን አለ ነው። What's the significant gap, is there any significant gap የሚል ጥያቄዎች እንጠየቃለን። ምክንያቱም አንድ ጥናት ዳሰሳ ወይም ጥናት ስናካሄድ ዝም ብለን አንሰራም። ምክንያቱም የምንሰራው ስራ አዲስ መሆን አለበት ወይም ደግሞ gap መኖር አለበት። ካለ gap የሚሰሩ የ research ኦች ብዙ ጊዜ ስለማይኖሩ፣ ስለዚህ የእኛ research gap ምንድን ነው የሚለውን clearly አውቆ መሄድ አስፈላጊ ነው። ይህም እንደ topic ኣችን ይለያያል። Gap ስንል ብዙ አይነት gap ኦች አሉ። ባለፈው እንዳየነው ብዙ አይነት gap ኦች አሉ። ከዛ መካከል የትኛውን gap ነው የእኛ ጥናት ለመድፈን ጥረት ያደረገው የሚለውን አውቆ መሄዱ ጠቃሚ ይሆናል። በሶስተኛነት ደረጃ ምንድን ነው የእኛ ጥናት በዋናነት ያለው አስተዋጽኦ ምን ይመስላል? አሁንም አንድ ጥናት የምናከናውነው ጠቀሜታ ሲኖረው ነው እና የተለያየ ጠቀሜታ ሊኖረው ይችላል፣ እንደየሁኔታው ይለያያል። አሁንም የእኛ ግን particularly የእኛ ጥናት contribution ኦቹ ምንድን ናቸው? አስተዋጽኦቹ ምንድን ናቸው? ምን አስተዋጽኦ ያደርጋል? ለነባራዊ ሁኔታ ምን አስተዋጽኦ ያደርጋል? ለእውቀት ሊሆን ይችላል፣ ችግሩን በመፍታት ረገድ ሊሆን ይችላል። ግን ያለው አስተዋጽኦ ምንድን ነው? የሚያበረክተው ነገር ምንድን ነው የሚለውን ማወቅም ጠቃሚ ነው። ሌላው ይህን እንግዲህ ጥናት ስናከናውን የተለያየ methodology እንጠቀማለን፣ የተለያየ methods እንጠቀማለን። ያን ስንጠቀም አንድን methodology ስንጠቀም ዝም ብለን አንጠቀምም። የምንጠቀምበት ምክንያት አለ። የሆነ methodology ከመረጥን፣ የሆነ method ከመረጥን ያንን method የመረጥንበትን ምክንያት አውቀን መሄድ እና reason out ማድረግ መቻሉ አስፈላጊ ነው። ስለዚህ ይህም ጥያቄ በተደጋጋሚ ከሚጠየቁ ጥያቄዎች መካከል ነው ማለት ነው። በአምስተኛነት ደረጃ በተደጋጋሚ የሚጠየቁ ጥያቄ፣ በ research defense ወቅት የሚጠየቁ ጥያቄዎች አምስተኛው ለምንድን ነው ይህን sample size የመረጥከው? አንድ ጥናት ስናከናውን sample size ኦች አሉን። ያንን sample size የመረጥንበት ምክንያት ምንድን ነው? ስለዚህ ያንንም በተገቢው መንገድ ለምን እንደመረጥን ወይም ፎርሙላ ተጠቅመን ሊሆን ይችላል። Quantitative ወይም mixed ከሆነ qualitative ም ሊሆን ይችላል። Qualitative ም ሲሆን የምንጠቀማቸው methodology ዎች አሉ፣ method ኦች አሉ፣ sample size ኦች አሉ። ስለዚህ ያው research ላይ የሆነ sample size ስንመርጥ ዝም ብሎ በዘፈቀደ ስለማይመረጥ፣ ስለዚህ የመረጥንበት ምክንያት ምንድን ነው? እሱ 200 ከሆነ 200 የሆነበት ምክንያት ምንድን ነው? 300 ከሆነ 300 የሆነበት ምክንያት ምንድን ነው የሚለውን ጥያቄ በተደጋጋሚ የሚጠይቅ ጥያቄ ስለሆነ አውቆ መሄዱ ጠቃሚ ነው። በስድስተኛነት ደረጃ የተሰበሰቡት መረጃዎች አስተማማኝነትና ተገቢነታቸው ምን ይመስላሉ? ስለዚህ አስተማማኝ ናቸው ወይ ወይም ተገቢ ናቸው ወይ፣ ተገቢነት አላቸው ወይ፣ አስተማማኝነት አላቸው ወይ? Trustworthiness። ስለዚህ እዚህ ጋርም ተገቢነት፣ የእኛ መረጃ ተገቢ ነው፣ ተገቢ ሰዎችንም ጠይቀን የመጣ ነው የሚለውን ነገር አስተማማኝ መሆን መቻል አለበት ማለት ተገቢውን ሰው ጠይቆ መምጣታችን ለዛ የ research ጥናታችንን ጥያቄዎችን የሚመልሱልን address የሚያደርጉልን ሰዎች በትክክል አስተማማኝና ተገቢነት ያለው ጥያቄ data ሰብስበናል ወይ የሚለውን ጉዳይም በደንብ አጥርቶና አውቆ መሄዱ ጠቃሚ ነው። በሰባተኛነት ደረጃ ጥናታችንን analyze አድርገናል። ያንን ጥናታችንን analyze ያደረግንበትን process ማስረዳት እንችላለን ወይ? ግልጽ በሆነ ሁኔታ በምን መንገድ ነው ያንን ጥናት analyze ያደረግነው፣ analyzing process ያደረግንበት መንገድ ምን ይመስላል የሚለውን በደንብ አውቆ መሄድና ጠንቅቆ ጨርሶ መሄድ፣ ተረድቶ መሄድ ጠቃሚ ነው። በስምንተኛነት ደረጃ what were the key findings of your research? የጥናትህ ዋና ግኝቶች ምን ናቸው? ዋና ዋና የሚባሉ ግኝቶች ምንድን ናቸው? ስለዚህ የጥናቶቻችንን ዋና ዋና ግኝቶች አውቀን መሄዱም ጠቃሚ ነው። What are the limitation of your study? እያንዳንዱ ጥናት ክፍተት አለ፣ ራሱን የቻለ ክፍተት አለ። ስለዚህ የጥናቶች ክፍተቶች ምንድን ናቸው? ወይም ጥናት አድርገሻል፣ የዛ ጥናት የጥናትሽ ክፍተት ነው ብለሽ የምታስቢው ምንድን ነው? ወይም ምንድን ናቸው የገጠሙሽ ውስንነቶች ምንድን ናቸው የሚለውን አውቆ መሄዱ አሁንም ጠቃሚ ነው። ምክንያቱም ይጠይቃል። ይሄን ብቻ ማወቅ ብቻም ሳይሆን በነገራችን ላይ እነኚህ limitation ኖች በምን መንገድ handle አደረግናቸው፣ በምን መንገድ manage አደረግናቸው የሚለውም ጥያቄ አብሮ ስለሚነሳ ክፍተቶችን ብቻ ሳይሆን እነኚህንም ውስንነቶችን በምን መንገድ ልንሞላ እንዳሰብንና እንደሄድንበት ማወቁም ጠቃሚ ነው የሚሆነው። ሌላው recommend፣ ለሚቀጥሉ ጥናቶች ያለህ recommendation ምን ይመስላል? ወይም ያለሽ recommendation ጥናቶች በምን በምን አካባቢዎች ላይ recommend ማድረግ ይፈልጋሉ? ወደፊት ያሉ ጥናቶች፣ የሚመጡ ጥናቶች በምን ርዕስ ዙሪያ በምን ጉዳይ ላይ ቢሰሩ ብለህ ትመክራለህ ወይም ደግሞ ምክር ሀሳብ ትሰጣለህ ለሚመጡ ለወደፊት ጥናቶች የሚለውን ሀሳብ በተደጋጋሚ ከሚነሱ ጥያቄዎች አንዱ ነው። ስለዚህ ዛሬ እነዚህን ጉዳዮች ነው ይዤ የመጣሁት። እነዚህ 10 በተደጋጋሚ research defense ስናቀርብ የሚነሱልን ጥያቄዎች ናቸው። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። Subscribe ማድረግ አትርሱ። ለወደፊትም በሌላ ርዕስ እስከምንገናኝ